መምህር ዜማ እንደምን ዋሉ፣ እንደምን ሰነበቱ? ዛሬ ታላቅ ዜና፣ ታላቅ ዜና በአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ በቡልቡላ መድኃኔዓለም ተገኝተው ትልቅ ሀሳብ ወደ ህዝብ እንዲደርስ አድርገዋል። እሱም ቪዲዮ ከኔ ላይ ያለ ያሉት ምንድን ነው እንግዲህ እንደውም በነገራችን ላይ አንተ እዚህ ቀደም ሊስትሮ ሲጠርግ የነበሩ ካህናቶች ብለህ ያቀረብከው ካህን ነበረ። እኔ ከዛ ተንተርሰው ይሄን የሰሙት ይመስለኛል እኒህ አባት። እና ማንም ሊስትሮ የሚጠርግ ካህን፣ ጥበቃ የሚሰራ አገልጋይ፣ ድጓውን የተሸከመ አቋቋሙን የተሸከመ ማንም የቤተ ክርስቲያን ልጅ እንጀራዋን በልቶ የተማረ ውሻ የጮኸበት ሁሉ በቅድስት ቤተ ክርስቲያን ሁሉም እንጀራ እንዲበሉ እናደርጋለን የሚል ሀሳብ ይዞ መጥቷል የአዲስ አበባ ሀገረ ስብከት። እና የእርስዎ ድምፅ ተሰማ ልበል?
አዲሱ ስራ አስኪያጅ ናቸው። ይሄ ና የማይታመን ነገር ነው እውነት።
ሰምተዋል? አልሰማሁም? እስቀደም
አልሰማሁም። ገና አሁን ከአንተ መስማቴ ነው።
እሺ፣ ካልሰማኸው ድምፁን ላሰማህ።
እንስማው። እሺ፣ ይሄ ግን አንተ የማይታመን ነገር ነው።
ወይ በኋላ።
ግን እስኪ ድምፁን እንስማው። ለማንኛውም እሱ ጋር ተንተርሰን እናወራለን።
ድምፁን እንስማው። አዎ።
የተደበቁ በየምዕመናኑ ቤት ዘበኛ የሆኑ፣ ሊስትሮ ጠራጊ የሆኑ፣ ዱጋውን የተሸከሙ የዱጋው ባለቤቶች፣ አቋቋሙን የተሸከሙ ሌሎችንም ገና እንዳስሳቸዋለን።
አንድ ትልቅ ሰዎችን የብዙ ንዋዮችን እንደምታብሱ በምትሰሩበት ብፁዕ አባታችን ጋር ሆኖ እርስዎ አንጋፋውና በጣም ሰዎችን ያስመለጥ የነበረ ክቡር ኪነ ጥበብ እሱን እንባውን አበሰ የብዙ እንባ ነው ያበሳቸው። እንደው በዚህ ባይገባ እንኳ
ሊቀ መዘምራን ነው እንጂ።
ሊቀ መዘምራን ማን ነበር?
ኪነ ጥበብ።
ኪነ ጥበብን እንደቀጠሩትና የቤተ ክርስቲያን አገልጋይ እንዲሆን ብለው የቀጠሩት እሳቸው ናቸው እና በእሳቸውም እየተመሰገኑ ነው። በመቀጠል አዳምጥ።
ምን ተሰማዎት? በእውነት ህዝብ በጣም በእንባ ነው የጠራቸው።
አይ ይቀጥላል። ኪነ ጥበብ ወልደ ቂርቆስ ሁላችንም በዝማሬው አፉን ያልፈታ ካህን፣ መነኩሴ፣ ዘማሪ የለም። ለዛሬ ዘማሪያን፣ ለዛሬ ሊቃውንት ሁሉ መነሻው ኪነ ጥበብ ነው። ልዩ ጸጋ እግዚአብሔር ሰጥቶታል። እሱ ብቻም ሳይሆን ጥበቃ የሆኑ፣ ሊስትሮ ጠራጊ የሆኑ፣ ዱጋውን የተሸከሙ የዱጋው ባለቤቶች፣ አቋቋሙን የተሸከሙ የቤተ ክርስቲያን እንቁ ልጆች፣ ተጠያቂ ሊቃውንቶች በየቦታው ተበታትነው ነው ያሉት። እናንተን ይዘን ከእናንተው ጋር እንሰበስባቸዋለን። ቤተ ክርስቲያን ለሁሉ ትደርሳለች። ለሁሉ ሁሉም ዳቦዋን መቅመስ አለበት። ቁራሿን ድርጎውን ከቤተ ክርስቲያን ማግኘት አለበት። ውሻ የጮኸበት ሁሉ በቤተ ክርስቲያን መስመር የመጣ ሁሉ ሌላ መስመር የለው፣ ሌላ ህይወት የለውም።
ይኸውልህ ይሄን እንግዲህ ወንድማችን
የሚገርም ነው በጣም የሚጨበጨብ ነው።
እና የሚጨበጨብላቸው አባት ነው።
ግን ምንድን ነው ይሄ ቃላቸው መሬት ይንካ ነው፣ አዎ ትልቁ ነገር እሱ ነው።
ወደ ተግባር ይውረድ። ለዚህም ደግሞ እኔ ልናገረው የምፈልገው ወደ ተግባር ሲገባ እንዴት ይገባል፣ እንዴት ይፈጸማል? አሁንም አጭበርባሪዎች አሉ።
እሱን በደንብ እናየዋለን። እስኪ ለማንኛውም ግን በመሰረቱ ይሄ አባት እንግዲህ ገና አዲስ ናቸው አይደለ?
አዲስ ናቸው።
በጣም ቅርብ ጊዜ ነው እንግዲህ ከአዲስ አበባ ሀገረ ስብከት ከገቡ። ይሄን ሀሳብ በመናገራቸው በራሱ ምን ያክል ሞራላቸው ከፍ ያለ ሰው እንደሆነ ማለት ነው። ሞራል እንዳላቸው፣ ምን ያክል በራስ መታመን እንዳለ ነው የሚያሳየው። እጅግ ደስ የሚል ነገር ነው የሰማነው። እንግዲህ አባታችን ያው እድሜውንና ብቃቱን ንቃቱን ይስጣቸው መድኃኒዓለም። እንዲህ ያሉ አባቶች ሲመጡ ነው እንግዲህ ቤተክርስቲያን ሰላም የምታገኘው።
ይሄ ጉዳይ እንዲፈጸም ግን ማን ማን መተባበር አለበት?
አሁን እሳቸው እንዳሉት ከሆነ ምንድን ነው በየተቋሙ ላይ በጥበቃ ላይ ያሉ ሊቃውንት፣ የድጓ መምህር፣ የአቋቋም መምህር፣ የተለያየ ሙያ ያላቸው የቤተክርስቲያን ዳቦ መብላት አለበት፣ ማግኘት አለበት፣ እሱ ከማን ያንሳል የሚል ነገር ነው ያነሱት። አሁን እንደዚህ ከሆነ የራሱ የሆነ ልየታ ያስፈልገዋል ማለት ነው። ይለያል፣ የሚለይበት መንገድ ይኖረዋል ማለት ነው።
የሚለይበት መንገድ ምን መሆን አለበት? አሁን በዚህ መሀል ላይ ለምሳሌ በየአጥቢያው በየአድባራቱ ደጅ የሚጸኑ ካህናትን፣ ዲያቆናትን፣ መምህራንን በእናንተ የምታውቋቸው ደብዳቤ ጻፉልን ተብለው ለደብር አለቃ ለደብር ጸሐፊ ይሄ ጉዳይ ቢወርድ የደብር አለቃ ወይ የደብር ጸሐፊ አካባቢ ያሉ ሰዎች ላጥ ላጥ እያዩ የተቀበሉ ደብዳቤ ሊጽፉ ይችላሉ። አሁንም ዘመድ ወገን ወደ ሀገረ ስብከቱ ሊላክ ይችላል። አሁንም ሊስትሮ የሚጠርገው ደብዳቤ ላይ ጻፍለት ይችላል። አሁንም ጥበቃ ላይ ያለው ደብዳቤ ላይ ጻፍለት ይችላል። በምን መንገድ ሄዶ ነው እዛ ከሳቸው ጋር የሚገናኝ? አሁንም በእኛ ደብር ደጅ እየጸና ሊስትሮ እየጠረገ ዘበኛ እየተቀጠረ በእኛ ደብር አካባቢ የሚኖር ነው ተብሎ ከክፍለ ሀገር ደብዳቤ ተጽፎለት እንዲመጣ የማይደረግ ዘመድ ሊኖር ይችላል ብለህ አታምንም?
ይሄ ምንም ጥርጥር የለውም ይኖራል። ግን የራሱ መለያ ዘዴ ይኖራቸዋል ብዬ አስባለሁ። System ይኖራቸዋል። ለምሳሌ አሁን የሆነ ወቅት ላይ መንግስት ምን አድርጎ ነበር መሰለህ? ለመንግስት ሰራተኞች ቤት እሰጣለሁ ብሎ መስፈርት አወጣ። ከዛ መካከል አንዱ ምን ነበር መስፈርቱ? የአዲስ አበባ መታወቂያ 2 ዓመት መኖሩን የሚያረጋግጥ መታወቂያ ይኑረው የሚል ነበር። አብዛኛው በዚህ ነው የተለየ። ለምን ከተባለ ይሄ ብቻ አይደለም። ኮንዶሚኒየም ምዝገባ ራሱ የሆነ 2005 ላይ ኮንዶሚኒየም ምዝገባ አልነበረም? ያ ምዝገባ ሲጀመር እያንዳንዱ የሚመዘገበው ሰው ተለይቶ ተብሎ ነው እንትን ያለው። ከየወረዳው ከየቀበሌው 2 ዓመት ለመኖሩ ማስረገጫ ወይም ደግሞ መታወቂያ ተብሎ አዋጅ ወጥቶ ነበርና በዚህ የተለየው። ልክ እንደዚህ ያለው system ደግሞ ሀገረ ስብከቱን ቢጠቀም መልካም ነው ብዬ አስባለሁ። እንደተባለው ቤተክርስቲያን አይደለም ለልጆቿ ይቅርና ለብዙ ህዝብ ትጠቅም ነች። ለብዙ ግን በቅንነትና በታማኝነት የሚገባው ገንዘብ ፈሰስ ይደረግ ከተባለ አይደለም እነዚህ ሊቃውንት ይቅርና ሌላም ተቋም መገንባት የምትችል እናት ናት ያለች ቤተክርስቲያን እናታችን ነች፣ የሁሉም እናት ናት።
ቤተክርስቲያን።
ግን ቅድም አንተ ብለዋልና ከዛ ውስጥ ያው ብዙ ሰዎች የራሷን ሀብት እየጎለጎሉ እየመዘበሩ የግል ሀብት ያከማቻሉ። በመኪና ላይ መኪና፣ በህንፃ ላይ ህንፃ፣ የተለያዩ የቅንጦት ኑሮን የሚኖሩበት ምክንያት ያው ተፈጥሯል። በማን? በቤተክርስቲያን ሀብት። ግን ይሄ ሁሉ ገንዘብ ስርዓት ይዞ ገደብ ኑሮት ፈሰስ ከተደረገ በጣም ከበቂ በላይ ይችላል። ከበቂ በላይ። በእውነቱ ግን አሁን እንደው እግዚአብሔርን እንፍራ ካላሉ ወይም ደግሞ በቃ አንፈልግም ካላሉ በስተቀር ማለት ነው፣ ይሄ አሁን በውጭ ያለውን የሚያገለግለውን ሰው ካህናት አገልጋይ ጨምሮ፣ መደበኛውን ካህን ጨምሮ ለእያንዳንዱ አገልጋይ እንክፈል ብለው ቢወስኑ በጣም ትችላለች ቤተክርስቲያን፣ በጣም ትችላለች። እንዴት ነው የምችለው? በፍትሃዊ መንገድ መንገዱ ገንዘቡ ፈሰስ ሲሆን ማለት ነው፣ በአግባቡ ሲሄድ አለቃ ተብዬውም ጸሐፊ ተብዬዎችም ሳይመዘብሩ ሳይዘርፉ በትክክል ገንዘቡ ወደፊት ለፊት ከመጣ እያንዳንዱ ሰራተኛ ሊከፈለው የሚችል እናት ናት ያለችን ለማለት ፈልጌ ነው።
እሺ፣ ግን እኔ አሁንም ለአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የምናገረው ቢኖር ምንድን ነው፣ ከዚህ ቀጥሎ እንኳን ያልተቀጠሩት ደጅ የሚጸኑት ካህናት፣ ዲያቆናት፣ መምህራን፣ ሰባክያነ ወንጌል እንዲሁም በልዩ በልዩ case ከቤተ ክርስቲያን የታገዱ ከቤተ ክርስቲያን አገልግሎት ላይ የራቁ ሰዎችን ይቅሩና ተገፍተናል፣ ቤተ ክርስቲያን ሳትሆን ግለሰቦች ገፍትረውናል። ስለዚህ የምንበላው የምንጠጣው ስናጣ ሌላ ቤተ እምነት ገብተን እያገለገልን እንገኛለን የሚሉም ካሉ እነዚህ ሰዎች ለእነዚህ ሰዎችም ቤተክርስቲያን ብታመቻች እርግጠኛ ነኝ በወረፋ ይመጣሉ።
አዎ፣ እሱ እንግዲህ በተለይ ከውጭ ያሉት ክደው የሄዱት ሰዎች እነሱ እንደዚህ እንትናቸው ይለያል።
ይለያል፣ ግን ይመጣሉ ብዬ አታስብ?
ምንም እንዴ፣ አብዛኛው እኮ አሁን በቃ ገንዘብ ፈላጊ ነው እኮ።
በገንዘብ
በገንዘብ የማይመጣ ነገር የለም። ሁሉም ሊመጣ ይችላል።
እና እኔ ክደው ነው ብዬ አላስብም። በገንዘብ በሆዳቸው ነው የሄዱ፣ በሆዳቸው ነው የተለወጡ ነው የምልህ።
እንዴ ለዚህ እኮ ቪዲዮ ራሱ አለ እኮ። አንድ ጊዜ አቡነ ገብርኤል የሚባሉት ይሄ አዲሱ ጳጳስ ተናግረዋል እኮ። ውጭ ሀገር ይመስለኛል። ጳጳሱ ምን ያሉት የሆነ ጊዜ ሲናገሩ ይሄ ሁሉ ሊቃውንት እየፈለሰ እየወጣ ሌላ እምነት ላይ የሚገባው ተገፍተው ነው። የተገፉት ደግሞ ቤተክርስቲያን የአሰራር ብልሹትነት ምክንያት ነዋል። እንግዲህ ከዛ በኩል መካከል አንዱ ያው የሙስና ጉዳይ ነው ማለት ነው። እና እንደዚህ ያሉ ጉዳዮች አሉ። ስለዚህ ምናልባት እንደዚህ በእውነት መስመሩ በሀቀኝነት ክፍት ከሆነ ብዙ ነገር እንታዘባለን ብዬ አስባለሁ።
በሁለተኛ ደረጃ በአዲስ አበባ ሀገረ ስብከት ይህን ጉዳይ ወይም ማስረጃቸውን ይዘው መረጃቸውን ይዘው ማመልከቻቸውን ይዘው ወደ አዲስ አበባ ሀገረ ስብከት በር ሲመጡ ደግሞ ጥበቃው ይስተካከል፣ ሲገቡም ደግሞ በደንብ እንዲስተናከሶ እንዲደርሱ ወጥ የሆነ ከሶ የሚደርሱበትን መንገድ እንዲመቻች ያድርጉ። ያ ከሆነ ግን ሁሉም እንባው ይታበሳል ማለት ነው።
እዚህ ጋር ግን አንድ ንግግር ልበል፣ እንደው በጣም ሰው እንግዲህ የሚሰማ ካለ የሚያዳምጠኝ ካለ አንድ ነገር ልበል። አሁን ካልኮ ጋር ተያይዞ ማለት ነው፣ ከጥበቃ ጋር ተያይዞ አሁን አዲስ አበባ ሀገረ ስብከት በር ላይ ያሉ ጥበቃዎች ኤጀንሲ ናቸው አይደለም? ኤጀንሲ ደግሞ ኮንትራት ያለው የራሱን ጊዜ ጠብቆ የሚለቅም የሚቀጥልም ሊሆን ይችላል። ግን እነዚህ ሰዎች ብዙ ጊዜ ሊቃውንትን ሲያንገላቱ ሲያባርሩ፣ ከዛም ከፍ ብሎ ብር ሲቀበሉ ይታያል። የሚያሳዝነው ነገር ግን ይህን ሁሉ ጉዳይ ግን ኃላፊዎቹ አያውቁም። አንድ እሱን ያዝልኝ። ሁለት ደግሞ እናንተን አዲስ አበባ ሀገረ ስብከት ወስደን እናስቀጥራችኋለን፣ ይሄን ያክል ብር ክፈሉ፣ 200,000፣ 300,000፣ 400,000 ክፈሉ እያ በመሀል ደግሞ የሚቀበሉ የሆነ አጉራ ሰባሪዎች አሉ፣ አጉራ ዘለሎች።
ደላሎች
አደገኛ ወሮበላ ደላሎች አሉ። ይሄን ሁሉ እንግዲህ ማነው ላይኛው ላውቅ ይችላል። አንዳንዴ ይሄን የሚያውቁበት መስመር ሊኖር ይገባል ብዬ ነው የማስበው። ለምንድን ነው በአዲስ አበባ ሀገረ ስብከት ስም ብዙ ንግድ የሚነገደው? እንደው ምናልባት እዛ ውስጥ ሀገረ ስብከት ውስጥ አንዳንድ ሰዎች ያው የተከሰከሰ ሰው ሊፈልግ ይችላል አንዳንድ ገንዘብ።
እንግዲህ አሁን ይህን እኮ በአዲስ አበባ ሀገረ ስብከት የነበረውን ችግር እዚህ ቀደም አውርተነዋል። ብዙም ነገር ተብሏል። ለውጥ ከመጣ ብለን ነው እያወራን ያለ ነው። አሁን በለውጡ መሃል አላየነውም።
ነው እኮ ለውጡ መሰለህ አሁን ከለውጡ አንዱ መሰለህ እዛ ውስጥ አሁን ቢሮዎች በፊት አንዳንድ ክፍል ነበር ቢሮዎቹ። አሁን እንደዛ የለም። እንደዚህ ልቅ ነው፣ ክፍት ነው በቃ።
እና መቱን
ስታወራ እንደ ፊት ለፊት ሁሉ ጋር የምትታየው
ሁሉም እሳቸው ፊት ለፊት ተቀምጠው ሌሎችም ሰራተኞች መቱ ሆነው ነው የሚስተናገድ።
ድሮ የነበረው አንዳንድ ክፍል አለ። እዛ ውስጥ ገብተህ ብዙ ነገር ዶልተህ ትወጣለህ።
ይቆለፋል፣ ይዘጋል በሩ።
በዛ ላይ አንድ ሰው ገብቶ እዛ አይወጣም። እዛ ቢሮ ውስጥ ይውላል እዛው።
ተብሎ አይወጣም፣
ያ ደግሞ ብዙ ክርክር አለ፣ ውጣ ውረድ፣ ድርድር ነው። ይሄን ያክል አድርግልኝ፣ ይሄን ያክል አድርግልኝ፣ ይሄን ያክል ውጣ ግባ አይነት ነገር ስለነበረ በእርግጠኝነት ነው። አሁን ያ ተቀይሮ ምን ሆነ? ልክ እንደ መንግስት መስሪያ ቤት አላዲ አሁን ቴሌ ስትገባ እንዴት ነው የቴሌ አገልግሎት እንዲህ ታየ ነው የምታወራው።
መቶን ነው የምታየው፣
እንግዲህ አሁን ከዚህ ጀምረዋል ነው። እዚህ ከተጀመረ አይቀር ደግሞ ሌሎች ብዙ ነገር በዚሁ ሊቀጥሉ ይችላሉ ነው። አሁን እነዚህ የምናገረው
ግን እንደዛ ቢሆንስ አመል ያለበት ሰው ውጭ ላይ ስልክ ተቀያይሮ ስራ ሌላ ስራ መስራት አይችልም።
አሁን ይኸውልህ እዚህ ጋር ትክክል አሪፍ ጥያቄ ነው።